በዓሉ ያለምንም የጸጥታ ችግር በሰላም እንዲከበር ቅድመ ዝግጅት ማጠናቀቁን የአማራ ክልል ፖሊስ ኮሚሽን አስታወቀ። ህብረተሰቡም ወንጀሎች ሲከሰቱ በየአካባቢው ለሚገኙ ፖሊስ ጣቢያዎች ጥቆማ በማድረግ እንዲተባበር ጥሪ ቀርቧል። ጌታቸው ስንታየው።
ወንጀል ማህበራዊ ክስተት ቢሆንም በተለይ ደግሞ በበዓላት ወቅት ወንጀል የመከሰት እድሉ የሰፋ ነው። የአማራ ክልል ፖሊስ ኮሚሽንም ከትንሳኤ በዓል ጋር ተያይዞ የተለያዩ ወንጀሎች እንዳይከሰቱ ቅድመ ጥንቃቄ ዝግጅት ማጠናቀቁን ነው በአማራ ክልል ፖሊስ ኮሚሽን የሚዲያ ዋና ክፍል ኃላፊ ምክትል ኮማንደር መሳፍንት እሸቴ የተናገሩት።
በመላ የክርስትና እምነት ተከታዮች ዘንድ በደማቅ የሚከበረው የትንሣኤ በዓል ዋዜማ ላይ ነው የምንገኘው። በቅድሚያ ለሁሉም የእምነቱ ተከታዮች እንኳን ለዋዜማው አደረሳችሁ ማለት እወዳለሁ። ከዚህም ጋር ተያይዞ እንደ ክልል ፖሊስ ኮሚሽን ከሌሎች አጋር የጸጥታ አካላትም ጋር በመቀናጀት በተለይ በዓላት አካባቢ ላይ ያሉ ሂደቶች ሰላማዊ ሆነው እንዲያልፉ ከዋዜማው ጀምሮ ልዩ ትኩረት ሰጥተን የምንሰራቸው ተግባራት አሉ። የዘወትር ተግባራችንን አሁንም ቢሆን አጠናክረን ቀጥለናል። በተለይ በወንጀል መከላከል በኩል እንዲሁም የትራፊክ ቁጥጥሩን የትራንስፖርት ሂደት ውስጥ የሚታየውን ክፍተት ለማረምና ለማስተካከል አሁን ባለው አስቸኳይ ጊዜ አዋጅ ምክንያት የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ ከሌሎች አጋር የጸጥታ አካላት ጋር ተቀናጅተን ልዩ ስምሪት ወስደን ተግባራቶችን እየከወን ያለ ነው በሁሉም አካባቢዎች።
በተለይ በዓል ሲደርስ አንደኛው ለወንጀል መፈጸም ተጋላጭ የሆነው ገበያ አካባቢ ያለው ክፍተት ነው የሚሉት የክልሉ ፖሊስ ኮሚሽን የሚዲያ ዋና ክፍል ኃላፊ ምክትል ኮማንደር መሳፍንት እሸቴ ህብረተሰቡ በተለይ ለጉዳት እንዳይዳረግ ቅድመ ጥንቃቄ ወስደን የተለያዩ ተግባራትን ለመስራት ጥረቶች እያደረግን ነው ብለዋል።
በዓል ሲደርስ አንደኛው ጉዳይ የገበያ አካባቢ ላይ የሚታየው ክፍተት ነው። የገበያ ግርግር ለሌባ ይመቻል እንዲሉ እዚህ አካባቢ የተያዘ የሚፈጠሩ ነገሮች ህብረተሰቡን ለተለያዩ ጉዳት እንዳይዳርጉት በቅድመ ጥንቃቄ ወስደን ተግባራቶችን ለመስራት ጥረቶች እየተደረጉ ነው የሚገኙት። እንግዲህ ወደ ገበያ መጓዝም አለ፣ ከገበያ መምጣት አለ። ስለዚህ በሸማችና በገዢ መካከል በሚፈጠር መስተጋብር ውስጥ ህገወጦች ደግሞ የራሳቸውን የጸጥታ መደፍረስና ሌሎች ጥቅም ለማጋበጥ ሲሉ የሚሰሯቸው ጉዳዮች እንዳይኑ በቅድመ ጥንቃቄ ለማድረግ አስቀድመን ተግባራትን እየተወጣን የምንገኝበት ሂደት ነው ያለው።
ከዚህ ጋር ተያይዞ የገበያና የትራንስፖርት ሁኔታን ጨምሮ ሌሎችም ለጸጥታ ችግር ያጋልጣሉ ተብሎ የሚታሰቡ ጉዳዮች ላይ በትኩረት እየሰራን ነው፣ ውጤታማ እንድንሆን የህብረተሰቡ ትብብር ያስፈልገናል ብለዋል። በአማራ ክልል ፖሊስ ኮሚሽን የሚዲያ ዋና ክፍል ኃላፊ ምክትል ኮማንደር መሳፍንት እሸቴ።
ከዚህ ጋር ተያይዞ እንግዲህ የገበያ ሁኔታ አለ፣ የትራንስፖርቱ ሂደት አለ እና ሌሎችም ለጸጥታ ሂደት ያጋልጣሉ ተብሎ የሚታሰቡ ጉዳዮች ላይ በትኩረት እየሰራን ነው። እንደ ጸጥታ ኃይል አስፈላጊው ቅድመ ዝግጅት ተደርጎ ስምሪትም ተሰጥቶ ስራዎች እየተሰሩ ነው። ግን ይህ ውጤታማ እንዲሆን ደግሞ ህብረተሰቡ ትብብር ያስፈልገናል። በሁሉም መስክ ጥቆማዎች ለፖሊስ በፍጥነትና በጊዜው መድረስና ትብብር ማድረግ በዓሉን በስኬትና በውጤታማነት ለማክበር ትልቅ እድል ይሰጣል። በተለይ ቤቶቻቸውን ቆልፈው ይሁን በተለያየ መንገድ እንግዲህ ወደ ገበያ በሚሄዱበት ጊዜ ክፍተት መኖሩን የሚያረጋግጡ ይህን ምቹ ሁኔታ ለመጠቀም የሚያስቡ አካላት ደግሞ እዚሁ ሊመጡ ይችላሉ። ይህን ስርቆት ሊፈጽሙ ይችላሉ። ስለዚህ አንደኛው የመጀመሪያው ጉዳይ በተቻለ መጠን የቤቱን ደህንነት ሊያረጋግጥ በሚችል መንገድ የግዢ ስርዓታቸውን ማከናወን እንዳለባቸው እናሳስባለን። ከዛ ውጭ ደግሞ በአቅራቢያ የሚገኙ የፖሊስ ስልክ ቁጥሮች አሉ። በተለይ በዚህ ሰሞን በተለየ ሁኔታ ቁጥሮችን ከየጣቢያው ከየማህበረሰብ አቀፍ የፖሊስ አገልግሎት ማዕከላት መውሰድ ያስፈልጋል። እንደ ክልል 058 220 1327 የክልል ዋናው የመረጃ መጠቆሚያ ስልካችን ነው።